አድርግልን።
ብስሚላህ፣ እኔ ወላሂ ህመሙ የጀመረኝ በአጋጣሚ በትንሽ ህመም ያው ብርድ ምናምን ነገር እሱ አግኝቶኝ ሐኪም ቤት ሄድኩኝ፣ ክሊኒክ እዛ ጋር ሂጄ መርፌ የተወጋሁ። መርፌውን ሲወጋኝ የሆነ ስሜት በቃ የመታጠፍ ነገር እንትን አለ። እዛ ጋር አመመኝ። ወዲያው በሳምንት ውስጥ አበጠ። እያበጠ ሄዴ ብዙ አመመኝ። ከዛ በኋላ በጣም አበጠ እንትን ቦታ ላይ ብዙ ጊዜ በጣም አመመኝ። ከዛ ዶክተር ሳሙኤል ጋር ሄድኩኝ። እሱ ለአራት ከፍሎ አፈሰሰው። ለአራት ከፍሎ አፈሰሰው ያን መግል፣ በጣም ብዙ መግልና ደም ወጣው። ከዛ በኋላ ማድረቂያ የተለያዩ መድኃኒቶችን ሰጠኝ። እሱን እየወሰድኩ እንትን ብልም ምንም ኢንፌክሽኑ ሊድን አልቻለም። አይ ይሄ ነገር በባህል ብትሞክረው ይሻላል የሚል ሼህ መሐመድ ጌታው ረሂመሁላህ እሳቸው ጋር ሂጄ እሳቸው ደግሞ መድኃኒት ቀበሩበት በስፋት እንዳለ የባሱን እሱ ደግሞ በጣም ብዙ ቦታ ጎድቶ በጣም አስፍቶ እንትን አለው። ያም በስንት ጉድ በሌላ እንደገና በሕክምና እየታጠበ እንትን እየተባለ የግድ ጠበበ። ከዛ በኋላ አሁንም አልዳንም። ያው መግልና እንትን ደም ይፈሰዋል። ከዛ በኋላ ወደ ባቲ ሆስፒታል ደግሞ ሄድኩኝ። ባቲ ሆስፒታል ሂጄ እንደዚህ አጋጥሞኛል አልኩኝ። እሱንም ካደረግኩ በኋላ ያው ተነጋገሩ፣ ሌሎችም ተማከሩ። አይ ምናልባት ወደ አጥንቱ ገብቶ ቲቢ ሊሆን ይችላል የሚል ዶክተሮች ተነጋግረው የቲቢ መድኃኒት እንደወስድ 8 ወር ወሰድኩኝ። 8 ወር በወስድም ምንም ሊድን አልቻለም። አሁን ከዛ በኋላ ወደ ደሴ ሪፈራል ሆስፒታል ሄጄ እነሱ ጋር ያው እነሱ መልሰው ዶክተር መንግስቱ የሚባል ዶክተር ነው፣ specialist ዶክተር፣ እሱ ጋር ሆኝ እሱ እንደዚሁ በከፍተኛ ቀዶ እስከ ውስጥ ድረስ እንትን የሚል ነገር የፋቁ ውስጥ ድረስ እንትን አሉት። ያ ተሰፋ መልሶ ከዛ በኋላ የተለያዩ መድኃኒቶችን ያው ማድረቂያ ወሰድኩኝ። መጨረሻ ላይ እሱም እንደዚሁ ሊድን አልቻለም። አሁንም እንትን አለ። እሱ ጋር ሄድኩኝ። ከዛ ቀጣይ refer አዲስ አበባ ብትር ነው የሚሻለው እንጂ ይሄ ምንም በእኛ አቅም እንትን የሚል አልሆነም። ከፍተኛ ሕክምና የሚያስፈልገው ነው። ወደዛ ሄድ አለኝ። ከዛ በኋላም ማን እዚህ ደሴ ሆስፒታል በላይ የሆነ ከፈሳሽ ተወስዶ እንትን የሚባልም እዛም ጋር ሄድኩኝ። ያም እስከ ውይይት ውጭ ተመርምሮ ይምጣ ምናምን ተባለ። አሁንም refer አዲስ አበባ ነው የሚያስፈልገው፣ ይሄ መድረቅ የሚችለው እዛ ጋር ነው፣ ሕክምና ማግኘት አለብህ አሉኝ። ያው እስካሁን ድረስ ምንድን ነው በገንዘብ እጥረት ነው። ያው እኔ እንደምታውቁት ዛት የሚታመም አይመስልም። ለሌላ ነገር ገንዘብ አሁን ብጠይቃችሁ አያምኑኝም በሚል ነው እኔ እስካሁን ድረስ ደብቄ የቆየሁት ህመሜን ማለት ነው። በተለያየ በራሴ አቅም ሞከርኩ ብዙ ነገር፣ ያው የራሴን ያለኝን ነገር ተጠቀምኩ። ከዛ በኋላ እንግዲህ ያው የውስጥ የሚያውቀው እንዲም ነው፣ እሱን አይቶ እንደዚህ ባደርግ ብታደርግ አንተ ብትሞት ለልጆች ብትቆይ አይሻልም ወይ ምን ችግር አለው የሚል አንድ ወንድም ነው አወል የሚባል፣ እሱ አይቶኝ ነው እንግዲህ ለእናንተም እንድታወኝ የበቃሁት ማለት ነው። ይሄ ነው። ስለዚህ አሁን እኔ የምፈልገው ምንድነው የሚያሳክመኝ ወንድም ብቻ ነው። ሌላ ለገንዘብ ለምናምን ለእንትን ወይም እንትን ማለት አይደለም። ለዕለት እኔ ያቺ የተወሰነም ብትሆን ስራ ትንሽ አለችኝ። ለሕክምና ግን አተርፍም። ያው ልጆች አሉኝ፣ አምስት ስድስት ልጆች አሉኝ። እነሱን ያው እመራለሁ። እነሱን እያመመኝም ቢሆን ያው የጥበቃ ስራ ነው የምሰራው። እዛች እየተቀመጥኩ እየዋልኩኝ እመጣለሁ እየተሰቃየሁ። ይሄ ነው እኔ ዋናው ነገር የሚያሳክመኝ ሰው ወንድም በቃ ሊላህ ብሎ ለአኼራው ትንሽ መቼም ሰው አላጅ ላይ ሞትም፣ ግን እኔ ስቃይ ነው ሆነብኝ። በጣም በጣም ከፍተኛ ስቃይ ነው። ሌሊት ራሱ እንቅልፍ የለኝም። ማስታገሻ እየወሰድኩ ነው ሁል ጊዜ ማለት ነው። ስለዚህ ከዚህ ውጭ ይሄን ሁሉ ለማድረግ የሚያሳክመኝ ወንድም ብቻ ነው። እኔ ሊላህ ብላችሁ አሳክሙኝ ነው።
ብዙ ነገሮችን አይቻለሁ። አብረን አሳልፈናል። ለአንድ ቀን ለደቂቃ አሞኛል ብሎ አያውቅም። ወንድሜን ሳቀው ራሱን ደብቆ ነው የሚኖረው። ለደቂቃ ግን አሞኛል ብሎ አያውቅም። አጋጣሚ እንግዲህ ዛሬ በተገኘች ትንሽ ለወንድማችን ብለው እንሂድ ብለው ወንድሞች ሲያመጡኝ ነው ዛሬ ነው ለዚህም ደረጃ ህመምህ አልጋ ላይ መተኛትህን ያወቅኩትና ውስጣችን በጣም እኔም ጓደኞቼም ሁላችንም ተሰምቶናል። ስለዚህ እንግዲህ እኔ ለጥቅል ሀሳብ እኔ የምሰጠው ሰው ማለት ለሰዎች መቆም ስንችል ነው። ሰው ማለት ለሰው መድረስ ሲችል ነው። ሰው ትልቅ ፍጡር ነው። አላህ ወለቀድ ከረምና በኒ አደም፣ የአደምን ልጆች አልቀን ፈጠር ነው ነው ያለው። ይህ አልቆ የተፈጠረ የሰው ልጅ በሂደት ላይ ብዙ ነገሮች ይደርሱበታል። ማጣት አለ፣ መጎሳቆል አለ፣ ድንገታዊ የተለያዩ ክስተቶች አሉ። ያኔ ልንረዳዳ ግድ ነው። ምክንያቱም ሰው መሆን በቂ ነው ለሰው። በእምነት እስልምና ተዓወኑ ዐለል ቢሪ ወተቅዋ፣ ተባበሩ፣ በመልካም ነገር ተጋገዙ፣ ተረዳዱ ነው የሚለን። በመጥፎና ሐራም በሆነ አላህ ጋር ሊያስቆጣ ሊያጣላ የሚችል ወላ ተዓወኑ ዐለል ኢስሚ ወልዑድዋን፣ ከመጥፎ ነገሮች ትብብርን አቅሙ አያስፈልግም ነው የሚለን አላህና ሰው መሆን በቂ ነው ለሰው ልጆች በጎን መስራት ለቋሚው ውበት ጥቅም ነው፣ ደስታ ነው፣ ለህሊና እረፍት ነው፣ ለአእምሮ እረፍት ነው። ስለዚህ በዚህ ወንድማችን ላይ ሁላችሁም ያላችሁ እየጠየቀን ያለው አሳክሙኝ፣ ዘበኛ ሰራተኛ ነኝ፣ ለቤቴ ለልጆቼ መሆን አያቅተኝም፣ ግን ያለችኝ ገንዘብ አናሳ በመሆና ችግሩ እየሰፋ አደጋ ላይ እየጣለኝ ነውና ድረሱልኝና አሳክሙኝ፣ ለአላህ ነገ ለጀነት ብርሃን ይሆንላችሁ ዘንድ ጠይቃችኋለሁ፣ ሌላ ጉዳይ አይደለም እያለን ነው። ይህ በሰው ልጆች ላይ አሁን በዚህ ወንድማችን ላይ ግዴታ ሆኖብናል ማለት ነው። ሁላችንም ተረባርበን ይህንን ወንድማችን ሊደርስ የሚገባበት የሕክምና ቦታ ልናደርስ ዋጅብ ግዴታችን ነውና በዚህ አጋጣሚ ጥሪ የማደርገው ልታሳክሙ የምትፈልጉ ወገኖቻችን ወንድሞች፣ እንግዲህ ቦርከና በጎ አድራጎት ማህበር በተገኘ ዛሬ ላይ አናሳም ብትሆንም ለወንድማችን ሳልሐዲን፣ ይቅርታ፣ ሳልሐዲን ጉግሳ አሜሪካ ላይ ያሉ ጓደኞቹ ጋር በመሆን 10,000 ብር ልከውለታል። ይህ ጅማሮ ነው። ይቺ 10,000 ብር ነች። ይችን 10,000 ብር ዛሬ የትም አታደርሰውም እና ይህን ያገኛችሁ ይሄ ፍጹምነት ተአማኒነት ባለው መንገድ እየተሰራ ስለሆነ ይሄ በጎ አድራጎቱም ቦርከና ትልቅ ስራዎችን እየሰራ ያለ ለወገን የሚደርስ ቀድሞ የሚደርስ ትልቅ ማህበር ሆኖ እየተንቀሳቀሰ ነው ያለው። ስለዚህ በጎኑ በመጠጋት የዚህ አይነት ወንድሞችና አባቶችን ልጆች ሳይበተኑ ልንደርስላቸው የሚገባውን ማንኛውንም ነገር ልናደርስ ይገባናል አለው። ኢንሻአላህ ጥሬ በዚህ ሆኖ በዛሬው ዕለት ይኸው በጁምዓ ቀን ወንድማችንን እየዘየር ነው። ይቺ ኢንሻአላህ ጅማሮ ነች። ቢኢዝኒላህ ሐኪም አላህ ነው አዳኙ፣ ወንድሞች ደግሞ ያግዙሃል እላለሁ። ወቢላሂ ተውፊቅ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
መርሐባ ጀዛኩሙላሁ ኸይር። እናንተም ጀዛችሁን አላህ ይክፈላችሁ። አላህ ጀዛችሁን አላህ ይክፈላችሁ።